ሰላም፣ እንዴት ናችሁ የ YouTube ቤተሰቦቼ? ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። በጣም ቀላል የሆነ ቪዲዮ ነው ይዤ የመጣሁት። እርግጠኛ ነኝ ትወዱታላችሁ። ለለውጥ ያህል ብዬ ነው የሰራሁት። እሱን እንዴት እንደምሰራ አሳያችኋለሁ። በጣም ጥሩ ምግብ ነው። እርግጠኛ ነኝ ትወዱታላችሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe፣ like፣ comment፣ share በማድረግ ቤተሰቤ የሆኑ፣ እስከ ዛሬም ከኔ ጋር ለቆያችሁ በጣም አመሰግናለሁ። ድጋፋችሁ አይለየን። አመሰግናችኋለሁ። እንግዲህ የመጣውንም የፍልሰታ ጾም የበረከት ያርግልን፣ ሀገራችንን ሰላም ያርግልን፣ እርስ በርሳችን ያፋቅረን፣ የሀገራችንን ሰላሟን ያሰማን። ሁላችሁም ሰላም ሁኑልኝ፣ ከኔ ጋር ሁኑ። እንግዲህ እንዴት እንደምሰራ አሳያችኋለሁ። ተከታተሉኝ። አሁን ወደ ዕቃ ቤት እንሂድ። ይኸውላችሁ እንግዲህ ቤተሰቦቼ፣ እንደነገርኳችሁ ዛሬ የምሰራው stuffing ነው። የቃሪያ stuffing ነው የምሰራው። ያው እንደ ሀገራችን ባንዲራ አረንጓዴ፣ ቢጫ፣ ቀይ አርጌ በደንብ አጥቤ አዘጋጅቼዋለሁ። በጣም ለጤና የሚጠቅም ነገር ነው። በጣም pepper ቃሪያ መብላት በጣም ጥሩ ነው ለጤንነታችን፣ ብዙ ነገር እናገኝበታለን። እዚህ ጋር አሁን ሶስት ቃሪያ አዘጋጅቻለሁ እንደዚህ color ያለው። እዚህ ጋር ደግሞ የተከተፈ ሽንኩርት አዘጋጅቻለሁ። ያው እናንተን ጊዜ እንዳልወስድ ብዬ ያዘጋጀሁት ነው ወገኖቼ። እዚህ ጋር ደግሞ cheese አለ፣ mix የሆነ cheese፣ low fat cheese አዘጋጅቻለሁኝ። እዚህ ጋር ደግሞ ያው እንደነገርኳችሁ ጊዜያችሁን ላለማጥፋት ሁሉን ነገር አዘጋጅቻለሁ። እዚህ ጋር ደግሞ የተከተፈ ስጋ አዘጋጅቻለሁ። የዝም ብሎ normal ስጋ ነው፣ beef አዘጋጅቻለሁ። እዚህ ጋር ደግሞ የተቀቀለ rice አዘጋጅቻለሁ። በጣም ጥሩ አርጌ ነው እየቀቀልኩት። እጄ ንጹህ ነው ስነካው። እንግዲህ በጣም እጄን ታጥቤ ቃሪያውንም አጥቤ ሁሉ ነገር አዘጋጅቼ ነው የመጣሁት። እዚህ ጋር ደግሞ እንደምታዩት ቅመማ ቅመሞቼ አሉ። እዚህ ጋር እንደምታዩት ፐፐሪካ አዘጋጅቻለሁ። እዚህ ጋር ደግሞ complete የሆነ seasoning ነው ያዘጋጀሁት። በጣም ጥሩ ነገር ነው። እዚህ ጋር እንደምታዩት ደግሞ red pepper fresh የሚመስል እንደ ሀገር ቤት ድልህ እንደሚባለው አይነት አድርገን የተዘጋጀ ነው። እቃው እንኳን ላሳያችሁ። እዚህ ውስጥ ከ Trader Joe የተገዛ ነው። I mean ከ Whole Food የተገዛ ነው። እዛ ታገኙታላችሁ፣ መግዛት ትችላላችሁ። አሁን እነኝህን ቅመሞች አዘጋጅቻለሁ። ሌላው ደግሞ የሚቀጥል እዚህ ጋር ደግሞ black pepper አለኝ። እሱንም ትንሽ አረግበታለሁ። ያው ምግብ እንደምታውቁት ፈጠራ ነው። በፈጠራ የምናደርገው ምግብ በጣም ጥሩ ውጤት አለው። ያው ለሚጠቅመን ስለሆነ፣ ለሰውነታችን ጠቀሜታ ያለው ነገር ስለሆነ ሁሉም ነገር ሳናበዛ በትንሹ ከተጠቀምን ሁሉ ነገር የሚያስፈልገን ነገር ሁሉ እናገኛለን ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት normal አከታተፍ አርጌ ከተፊያው አዘጋጅቻለሁ። አንድ አምስት ራስ የሚሆን ነው። በጣም ጥሩ ነጭ ሽንኩርት፣ እሱንም ብንጨምርበት ያጣፍጥልናል። እዚህ ጋር በትንሹ salt አዘጋጅቻለሁ፣ ግን በጣም ትንሽ salt ነው የማደርግበት። ሁሉም ነገር salt እንዳይበዛ ለጤናችንም ጥሩ አይደለም። እዚህ ጋር ደግሞ ያው cheese ም ስላለ ብዙ ቅባት አያስፈልገውም፣ ግን አቮካዶ፣ I mean avocado oil ትንሽ አረግበታለሁ ለመጥበሻ። አሁን ወደ አሰራሩ አሳያችኋለሁ እንዴት እንደምሰራ። በመጀመሪያ አንዱን ቆርጬ ላሳያችሁና ከዛ በኋላ ሁሉንም አስተካክዬ መጥቼ አሳያችኋለሁ፣ ጊዜያችሁን ላለመፍጀት በማለት ነው። ይኸውላችሁ እንግዲህ አሁን ይሄ ታጥቧል። በመጀመሪያ ፍሬውን ለማውጣት ይሄንን እንደዚህ አርጌ እቆርጠዋለሁ። Stuff የምናደርግበት ማለት ነው። ቆንጆ አርጌ ቆርጬ፣ በጣም ጠንከር ያለ ነው። እሱን አሳያችኋለሁ። ከኔ ጋር ሁኑ። ይኸውላችሁ እንደዚህ አርጌ ፍሬውን በደንብ አውጥቼዋለሁኝ። ፍሬው አያስፈልገንም። ፍሬውን በደንብ አውጥቼ እንደዚህ አዘጋጅቼዋለሁ። አሁን እንደዚህ ሁሉንም እንደዚህ አዘጋጅቼ እነኚህ ቢጫውንም ቀዩን ማዘጋጀ መጥቼ አሳያችኋለሁ እንዴት እንደማረግ። ይኸውላችሁ እንደምታዩት እንደዚህ ቆራርጬ አስተካክየዋለሁ። ውስጡንም አጽድቼ አሁን ምንድን ነው የማደርገው? ሳህን፣ የምጠብስበት ሳህን ላይ አድርጌ ይህን ሳህን አዘጋጅቻለሁ። Oven ውስጥ ለ15 ደቂቃ በደንብ እንዲጠበስልኝ እከተዋለሁ። ማለት እንደዚህ አድርጌ አሁን ይህንን ለ15 ደቂቃ oven ውስጥ ጨምሬ ትንሽ አበስለዋለሁ። በደንብ የበሰለ ቃሪያ እንዲኖረን። እንግዲህ አሁን ከትቼ ተመልሼ መጥቼ ሌላውን ስራ አሳያችኋለሁ። አሁን ያ ቃሪያው እስከሚበስልልን ድረስ እዚህ ጋር pan አዘጋጅቻለሁ። ሁሉንም ingredient ኦች አንድ ላይ አድርጌ አበስለዋለሁ። ትንሽ እንደዚህ olive oil አረግበታለሁ ሳይበዛ፣ because cheese ስላለ እንዳያበዛው። አሁን በመጀመሪያ ደረጃ የምናደርገው ሽንኩርቱን ነው ማበስለው። አሁን ሽንኩርቴን እንደዚህ እጨምርና እንደምታዩት ሁሉንም ሽንኩርት እንዲጨምሬ በደንብ እጠብሰዋለሁኝ። በደንብ እንደዚህ ትንሽ color ኡን እስከሚቀይር ድረስ፣ በጣም መብሰል የለበትም። የሆነ ለብ ለብ ያለ ነገር፣ በጣም ብስል ብሎ መጥቆር የለበትም። በጣም ቀይ እስከሚሆንም አልጠብቅም፣ ግን የሆነ ለብ ለብ ያለ፣ በጣም ሁሉን ነገር እያበሰልን እያበሰልን፣ በጣም እያበሰልን፣ ከመጠን በላይ እያበሰልን የሚያስፈልገውን ከውስጡ ያለውን ለእኛ የሚጠቅመንን minerals ኦች ገለናቸው በቃ ያለቀለት ነገር ነው የምንበላው ማለት ነው። ያ ምንም ጠቀሜታ የለውም ለሰውነታችን። ስለዚህ አሁን ይህንን በደንብ አርጌ እንደዚህ አበስለዋለሁ የሚያስፈልገኝን color እስከሚያገኝ ድረስ ማለት ነው። ብዙም አላበስለውም። ትንሽ ይህን አብስዬ መጥቼ አሳያችኋለሁ። ይኸውላችሁ አንድ 2 ደቂቃ አብስዬዋለሁ። አሁን ደግሞ garlic ኤን ጨምራለሁ። የሚያጣፍጠው እሱ ነው። አብሮ ይበስላል። እንደዚህ በደንብ አበስለዋለሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም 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 ደስ ይላል። ለለውጥ ያህል ሁል ጊዜ እንጀራ፣ ቀይ ወጥ፣ ክትፎ በጣም ከመብላት አንድ አይነት ነገር ስንበላ ለሰውነታችን ምንም ጠቀሜታ አናገኝም። ስለዚህ የሚመቸንን እንደዚህ vegetable ኦች ነገሮች እያደረግን ቀላቅለን ከበላን ሰውነታችንን መገንባት እንችላለን። እንደነበረ ሰውነታችን ሳይጎዳ የሚያስፈልገውን ነገር ሁሉ ያገኛል፣ ይቆያል ማለት ነው። ጠብቁኝ፣ ከኔ ጋር ሁኑ። እንግዲህ ይሄ ትንሽ እስከሚበስል። ይኸውላችሁ እንግዲህ አሁን ደግሞ እዚህ ጋር ያዘጋጀሁትን ingredient ኦች፣ ሁሉንም ደረቅ ingredient ኦች እጨምረዋለሁ እንደዚህ አድርጌ። በጣም ደስ ይላል ሽታው ራሱ። እንደ ጥብስ ነው፣ ለብ ለብ ጥብስ ነው የሚሆን፣ የሽንኩርት ለብ ለብ ሆነ እና በጣም ደስ ይላል ሽታው። በዚህ አድርጌ በደንብ ትንሽ እስኪበስል ጠብቀዋለሁ። ምንም አይነት ውሃ አንጨምርበትም። አንድ 2 ደቂቃ 3 ደቂቃ ቆይቼ ስጋውን ጨምሬ ደግሞ አብሬ አበስለዋለሁ። አሁን ስጋውን ደግሞ ጨምረዋለሁ። 3 ደቂቃ በላይ ሆኖኛል። አሁን ይሄ ለወጥ የሚዘጋጁ ስጋዎች ናቸው። በጣም ቀይ መሆን የለበትም። እንደዚህ አድርጌ አብሬ በደንብ ጠብሰዋለሁ። ልክ እንደ ጥብስ ማለት ነው። በደንብ እስኪበስል ድረስ በደንብ እንደዚህ አድርጌ የሽንኩርቱ ሽታ፣ የነጭ ሽንኩርቱ ልነግራችሁ አልችልም። በጣም ደስ ይላል። አሁን ይሄ በደንብ እስኪጠበስ ውሃም ከተፋ ውሃውንም እዛው ላይ እንዲመጥ አደርገዋለሁ ማለት ነው። እና ብስል ብሎ አሳያችኋለሁ። ከኔ ጋር ሁኑ እሺ። ተመልሼ እመጣለሁ። ሰዓታችሁን እንዳልጨርስባችሁ ብዬ ነው። ይኸውላችሁ እንደዚህ እየበሰለ ነው። ለአንድ ለ10 ደቂቃ ያህል በደንብ እንደዚህ አበስለዋለሁኝ። አሁን almost ውሃውን ተፍቶ እየመጠጠ ነው ያለው። ሽታው በጣም አሪፍ ነው። ደስ የሚል ሽታ ነው ያለው። ቆንጆ stuffing ነው የሚሆንልኝ። ትንሽ ከደን ላድርገው እንዲበስል በ steam ኡና አሳያችኋለሁ። ይሄውላችሁ እንግዲህ አሁን በስሏል።
ምንድነው የማደርገው? ቀጥዬ ይሄንን ቀቅዬ ያዘጋጀሁትን rice እጨምርበታለሁ ማለት ነው። ከኔ ጋር ሁኑ። ትንሽ እንዲያያዝና በደንብ ያያይዘዋል። ለዛ ቆንጆ ነው። ያው እንደነገርኳችሁ ምግብ የራስ ፈጠራ ነው የሚጠይቀው፣ art ማለት ነው። ምግብ ማለት የፈለጋችሁት እናንተ በሚመስላችሁ መንገድ ሰርታችሁ መመገብ ብቻ ነው። እኔ ዛሬን እንዴት አድርጌ ሰርቼ እንደተመገብኩ ላሳያችሁ ብዬ ነው። በጣም ቆንጆ ነገር ነው። እንግዲህ እዩት፣ እንደዚህ ይመስላል። አሁን የሚቀጥለው የማደርገው ትንሽዬ black pepper አረግበታለሁ። እንደዚህ እንደምታዩት like እንደ pinch አይነት፣ ብዙም አይደለም። Black pepper አረግበታለሁ። በጣም ትንሽ ብትን ነው የማረግበት። እንደዚህ በግምት አንድ ግማሽ የሻይ ማንኪያ ይሆናል። እሱን አረግበታለሁ። ከዛ ደግሞ ያላሳየኋችሁ ቅድም ለጣዕሙ ቆንጆ የሚሆን እንትን ኮረሪማ አለኝ። ኮረሪማም እንደ pinch አድርጌ እንደዚህ በጣቴ እንደዚህ ኮረሪማ አለኝ። እሱን እንዲህ pinch አድርጌ በጣቴ እንዲህ ብትን አረግበታለሁ እንዲያጣፍጥልኝ። ከዛ ደግሞ በመጠኑ ጨው ማብዛት የለብንም፣ ሁሉ ነገር ስላለበት በጣም ትንሽ ነው የማደርገው ጨው። ያው እንደምታዩት በጣም ትንሽ የሆነ። ከዛ ይህንን በደንብ አበስለዋለሁ ከ rice ኡ ጋር አንድ ላይ። ሌላው ደግሞ ቅድም ያሳየኋችሁ አንድ ሶስ አለኝ። እንደዚሁ ያው እንደነገርኳችሁ ምግብ ያው create ነው የሚፈልገው። በቃ አሁን ምን ለየት ያለ ጣዕም ያመጣልኛል በሚል ሳስብ ጊዜ barbecue sauce እንዳለኝ ስላወቅኩኝ ይኸውላችሁ barbecue sauce በጣም በትንሹ like አንድ የሾርባ ማንኪያ ያህል እጨምርበታለሁ። Flavor አለው፣ በጣም ጥሩ flavor። እንደዚህ አርጌበታለሁ። በጣም ቆንጆ flavor ነው ያለው። ብዙ ጊዜ እኔ ያው rice ምናምን ስሰራ አብሬ ሳቀርበው በጣም ነው ደስ የሚለኝ እና በጣም ጥሩ ነው። ከዛ በኋላ የሚቀጥለው part ትንሽዬ ያው ካዘጋጀሁት cheese ላይ ግማሹን እጨምርና አብሬ አሸዋለሁ። ያያይዘዋል እና በጣም አሪፍ ነው። አሁን ይህንን እንደዚህ አድርጌ በደንብ እለውሰዋለሁ። ላችሁ እንዴት እንደሚያምር፣ በጣም አሪፍ low fat cheese ነው ያረኩበት። እንዴት እንደሚያምር ነው እንትኑ ራሱ ደስ ይላል። ይኸውላችሁ እንዴት እንደሚያምር cheese ኡ ራሱ በጣም እንዴት ደስ የሚል አድርጎታል። በጣም ቆንጆ ሽታ አለው። በደንብ በስሏል። አሁን barbecue sauce ኡ ራሱ በጣም ብሉኝ ብሉኝ ነው የሚለው። በጣም ጥሩ ነገር ነው። አሁን ይህንን ትንሽ በሰል፣ በጣም ብዙም አይደለም። እንዴት እንደሚያምር እዩት። እንዲሁ ራሱ ቢበላ ደስ ይላል። አሁን እንደዚህ ካደረኩት በኋላ የጨመርኩትን oven ውስጥ የጨመርኩት 15 ደቂቃ ቃሪያውን አሁን አወጣውና እዛ ላይ stuff አድርጌ አሳያችኋለሁ። ይኸውላችሁ እንግዲህ በደንብ በስሏል። አሁን የሚቀጥለው ቃሪያውን አውጥቼዋለሁ፣ አሳያችኋለሁ። ከዛ stuff አድርጌ በ350 ላይ አድርጌ ለአንድ 20 ደቂቃ ያህል oven ውስጥ እንደገና ጨምረዋለሁ። በጣም ቆንጆ ምግብ ነው የሚሆነው፣ ታዩታላችሁ። ይኸውላችሁ ቃሪያችን እንደዚህ በስሎ ወጥቷል። ለ15 ደቂቃ ያህል አብስየዋለሁ። አሁን ምንድነው የማደርገው? የሰራሁትን ሶስ እዚህ ውስጥ አረግና cheese አድርጌ መልሼ oven ውስጥ ጨምረዋለሁ። ማለት አሁን የሰራሁትን ሶስ ማለት ነው። ይህንን እንደዚህ እያደረግኩኝ የሚያስፈልገውን ያህል እንደዚህ ጨምርበታለሁ።
በጣም በጣም ደስ የሚል ጣዕም ነው ያለው። በደንብ አድርጌ እንደዚህ ጨምርበታለሁ። እንደዚህ አድርጌ እጨምርበታለሁ ማለት ነው። እንደምታዩት እንደዚህ አድርጌ በእጄ ስለነካሁት፣ ማለት እጄ ንጹህ ስለሆነ ምንም በእጄ እነካዋለሁ። ተከታተሉኝ። እንደዚህ ሁሉንም ላይ ጨምራለሁ። የሚያስፈልገውን ያህል በደንብ stuff የማደርግበት። ስሙም ራሱ pepper stuff ነው። Stuffed እናደርገዋለን እንደዚህ አድርገን። ይኸውላችሁ እንደምታዩት እንደዚህ በደንብ አድርጌ stuff አድርጌዋለሁኝ። በደንብ እስኪሞላ ድረስ ትንሽ እዚህ ቢጫው ላይ ልጨምርበት። እንደዚህ አድርጌ በደንብ መሙላት አለበት። ሲበላ በጣም ደስ ይላል። በቢላ እየተቆረጠ እንደዚህ ካረኩት በኋላ ምንድነው የማደርገው? እዚህ ጋር ያስተረፍኩትን cheese አረግበታለሁ ማለት ነው። በጣም የሚያምር color አድርጎ ነው የሚወጣው። ሲወጣ በጣም በጣም ቆንጆ ነገር ነው የሚሆነው። እንደዚህ አድርጌ cheese ኡን ከላይ እንዲያያይዘው አደርግበታለሁ። ልጆች በተለይ በጣም ነው የሚወዱት። እንደዚህ አድርጋችሁ ብትሰሩት በጣም ደስ ይላቸዋል፣ ይወዱታል። Cheese ይወዳሉ። እንደገና የአበሻ ልጆች ብዙን ጊዜ pepper ቃጠል የሚያደርጋቸውን ነገር ይወዳሉ። የኔ ልጅ በተለይ በጣም ትወዳለች የሚያቃጥል ነገርና እንደዚህ ሰራላት በጣም ነው የምትወደው። ስለዚህ ሁልጊዜ እንደዚህ spicy የሆነ ነገር ሰራላት አብሬ ቀላቅዬ taste ኡን በጣም ትወደዋለች። So እንደዚህ አድርጌ አስተካክልና አሁን እንደምታዩት በደንብ አድርጌ አደርግበታለሁ። ይኸውላችሁ እንዴት እንደሚያምር። አሁን ይኸውላችሁ ይሄን ይመስላል። በጣም ነው የሚያምረው። እንግዲህ ይህን oven ውስጥ ጨምሬ ሲደርስ አውጥቼ አሳያችኋለሁ። በጣም ያምራል እና አሁን oven ውስጥ እጨምረዋለሁ ማለት ነው። በዚህ ካደረግኩት በኋላ እንግዲህ ተመልሼ እመጣለሁ። ከ oven ኑ ሲወጣ አሳያችኋለሁ። ከኔ ጋር ሁኑ። ይኸውላችሁ እንደምታዩት በስሎ ወጥቷል። እንዴት እንደሚያምር color ኡን እዩት። በደንብ ነው የበሰለው። ከላይ ደግሞ parsley አርጌበታለሁ። ለጣዕሙም በጣም ጥሩ ነው። ሊወጣ ሲል ጨመርኩበት። ድረቅ ብሏል። በጣም ቆንጆ ነው። እንግዲህ እናንተም እንደዚህ አድርጋችሁ ስሩና ተመገቡ። አንዳንድ ጊዜ ለለውጥ በጣም ጥሩ ነው። ይሄ የሚባለው ያው bell pepper stuffing ነው። ሁሉ ነገር አለው፣ rice አለው። ቀምም ስቀምም አሳይቻችኋለሁ። በጣም ቆንጆ ነገር ነው። ቀላል ስራ ነው። ለለውጥ ይሆናል። ልጆችም ይወዱታል። እንግዲህ እንደኔ እንደዚህ አድርጋችሁ ሰርታችሁ ተመገቡ። እግዚአብሔር ኢትዮጵያ ሀገራችን ሰላም ያርግልን፣ እርስ በርሳችን ያፋቅረን። በሌላ ቪዲዮ እንግዲህ እስከምንገናኝ ድረስ ሰላም ሁኑልኝ። ያው እንደተለመደው ቪዲዮን ካያችሁት ከወደዳችሁት ለ share አድርጉት፣ subscribe፣ like፣ comment አድርጉ። Subscribe ያላረጋችሁ ደግሞ subscribe አድርጉና ቤተሰብ ሁኑኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ሰላም ሁኑ።